አቶ ግርማ ብሌን በተኛችበት ጽናትን ይዟት ወደ ውጭ እየወጣ ነበር። በመሀል ይሄኛው ልጅ ይደርሳል ወይንስ ደግሞ ማን ይደርስበታል? ምክንያቱም ቅዱስም ሆነ ሶል እዛ ቤት ውስጥ እየመጡ ያግዟታል። ይሄ ደግሞ ቤቱ የሶል ስለሆነ ድንገት ሶል ከውጭ ሲመጣና አቶ ግርማ ጽናትን ይዞ ሲወጣ ፊት ለፊት ከተገናኙ ነገሮች በጣም ከባድ ይሆናሉ። በእርግጥ አቶ ግርማ አባቷ ስለሆነ ምንም ሊያረጋት አይችልም። ግን ለምንድን ነው ከብሌንም ከሶልም ከነዚህ ሰዎች ጽናትን ማውጣት የፈለገው? በትክክልም ደግሞ ሮማን ካሳበደቻት ሙሉ ለሙሉ ትገላታለች ብሎ ስላሰበ ይሆናል። ለምንድን ነው አቶ ግርማ አንድ አይኑን ያሸገው? አንድ አይኑ ጠፍቷል ማለት ነው። ይህን ነገር ያደረገችው ሮማን ናት። በሮማን ምክንያት ነው አንድ አይኑን ያጣው ወይንስ ምንድን ነው? አንድ አይኑን ስላጣ ነው ወይንስ ደግሞ ህመም ስላለበት ነው እንደዚህ የሆነው? የጠፋበት የራሱ ምክንያት እንደነበረበት በጣም እርግጠኛ ነበርኩኝ። አሁንም ይህንን ነገር ሳይ ወይንም አቶ ግርማን ሳየው በጣም ጨካኝ፣ አረመኔ፣ በቀልን ፈልጎ የመጣ ሰው ይመስላል። ነገሮች በጣም ከባድ ናቸው ከዚህ በኋላ ለሮማን ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ውዶቼ፣ እንግዲህ ኧረ ይለቀቅ ይለቀቅ አሰለቻችሁን፣ ኧረ ልቀቁ ልቀቁት እያላችሁ ነበር ማለት ነውና ስለዚህ ተለቋል። ብዙ የተለያዩ ፕሮግራሞች በቻናሉ ስለሚለቀቅበት ነው እንግዲህ ድራማው የጽናት ብቻ ሳይሆን ሌላ ፕሮግራሞችም ስለሚለቀቅበት ለዛ ነው የዘገየው ብዬ አስባለሁ። እና ውዶች እንግዲህ በጉጉት እየጠበቅነው ነበረ። ተለቆልናል። ነገሮች እጅግ በጣም ከባድ ናቸው። በጣም አዲስ ነገር አለ ብያችሁ ነበር። አዲስም ነገር ደግሞ ያለው አቶ ግርማ ነው። አቶ ግርማ መጥቷል። አቶ ግርማ አንድ አይኑን ታሽጎ አንድ አይኑን ሸፍኖ በአንድ አይኑ ብቻ እያየ ነው የመጣው። ስለዚህ አሁን ላይ ከምንም እና ከማንም በላይ የግርማ አመጣጡ እጅግ በጣም በቀልን አስቦ ክፋትን አስቦ በጣም ብዙ ነገሮችን አስቦ ወደዚህ የመጣ ነው የሚመስለኝ። ስለዚህ ሁሉንም በጽናት እንደዚህ እንድትሆን የተሳተፉትን ሰዎች ሁሉ እያንዳንዳቸውን የስራቸውን ይሰጣቸዋል፣ እያንዳንዳቸውንም ደግሞ ይበቀላቸዋል ብዬ አስባለሁ። ምክንያቱም አንድ አይኑን በሮማን ምክንያት ነው ያጣው። ግርማ ሲጠፋ የሆነ ነገር ጠርጥሬ ነበር። ሮማን አስገድለዋለች ወይንም የሆነ ነገር አስደርገዋለች ብዬ ነበረ። እንደፈራሁትም ደግሞ ይሄ ነገር የሆነውና አንድ አይኑን እንደዚህ የታመመው ወይንም ደግሞ አይኑ ታሞ ነው ወይንም ደግሞ አንድ አይኑ ጠፍቶ ነው ማለት ይቻላል። እንዳያችሁት እንግዲህ ነገሮች በጣም ከባድ ናቸው። በተለይ ደግሞ ሶልና ብሌን የሚውሉበት አካባቢና ከማን ጋር እንደሚገናኙ በጣም ብዙ ሰዎች ጋር እያየ ነበረ። ካጣራ በኋላ ግን የት እንዳለች ጽናት የት እንደሆነች ከሶል ቤት እንዳለች ስላወቀ ነው ቀጥታ የገባው። እንግዲህ ብሌን በጣም ደክሟት ነበር፣ በስራም በጽናትም ጋር እዚሁ ባለችበት ነበረ ከጽናት ጋር የተኛችው ማለት ነው። ግን ደግሞ ከዛው ምንም ነገር ሳያሰማ ነበረ ልክ ብሌን በተኛችበት ሰዓት ጽናትን ይዟት የወጣው። በእርግጥ አባቷ ስለሆነ ምንም ሊያረጋት አይችልም። ግን ደግሞ አሁን ላይ ለሮማንም ሆነ ለዛች ሰይጣን ለሆነች እንትና ማለት ነው በጣም ነገሮች ከባድ ነው የሚሆኑት። በነገራችን ላይ ሮማንም እዚህ ጋር ቃልን አሳግታታለች፣ ቃልም ታግታለች። እዚህ ጋርም ደግሞ ሮማንን ያንኛው የቃል ፍቅረኛ ወይንም ደግሞ እንትኗ አፍቃሪዋ አግቷ እሷ እንዳሳገተቻ ስለሚያውቅ በቢላው አስፈራርቶ ወይንም በጩቤ አስፈራርቶ ያለችበትን ቦታ እንዲነግራት አድርጋለች። እርግጠኛ ልትፈታ ትችላለች። ቃል ከተፈታች እዚህ ጋር ቃል አለች፣ እዚህ ጋር ደግሞ ግርማ አለ። አሁን ላይ ሮማን እስር ቤት መግባት መታሰር አይደለም ህይወቷን ነው የምታጣው ብዬ ነው የማስበው። ወይ ቃል ወይ ግርማ ይገሏታል ብዬ አስባለሁ። ምክንያቱም ሮማን ያደረገችው ሰው የዘራውን ነው የሚያጭደው። ሮማን የግርማንና የጽናትን ህይወት አበላሽታለች። ስለዚህ ግርማ አሁን ላይ ምንም ነገር ቢያደርግ ምንም የሚመስለው ነገር የለም፣ ወይንም የሚያጣው ነገር የለም። ልጁንም አሳጥተውታል። ልጁንም እንደዚህ አሳብደው ከአይምሮ እንትን እንዴት አድርገዋታል። እና በጣም ከባድ ናት። እኔ እውነት ለመናገር ይሄ ነው ብዬ ልላችሁ አልችልም። ነገሮች በጣም ከባድ እየሆኑ ነው። አቶ ግርማ የመጣው በቀልንና ክፋትን ተሸክሞ ነው። ክፋትን አስቦ እስከሆነ ድረስ የመጣው ከዚህ በኋላ ምን ሊያደርግ እንደሚችል ራሱ ማሰብ ራሱ በጣም ከባድ ነው ማለት ነው። ቤተሰቦቼ ምን የሚያደርግ ይመስላችኋል ግርማ? ብሌንም ደግሞ ከዛን ስትነሳ ጽናትን እዛ ሳታገኛ ስትቀር ወዴት ሄደች ብላ ታስባለች። እሱስ ደግሞ ሲወጣ ሰዎች ይይዙታል ወይንስ አይይዙትም?